ወደ እርሱ መቅረብ በጆን ቢቭሬ። ምዕራፍ 2። የእግዚአብሔር ፍለጋ። ጌታ ከእኔ የበለጠ ለእናንተ አስባለሁ አለ። መጽሐፍ ቅዱስ የሚናገረው ዋና ዋና ስለሆኑ አብይ ሐሳቦች ነው። ይህን እውነት ከዘፍጥረት እስከ የዮሐንስ ራእይ ድረስ መመልከት ይቻላል። ከእነዚህ አብይ ሐሳቦች አንዱ እግዚአብሔር ሰውን አጥብቆ መፈለጉ ነው። እኛ ወደ እርሱ መቅረብ ከምንፈልገው እንኳ ይልቅ እግዚአብሔር ወደ እኛ መቅረብ መፈለጉ እውነት ነው። እኛን በተመለከተ እርሱ አብዝቶ ይቀናል። ያዕቆብ ምዕራፍ 4 ቁጥር 5። ይቀናል የሚለው ቃል አጥብቆ ይናፍቃል ማለት ነው። ዘመን ከተጀመረ አንስቶ ይህ የእርሱ ጥልቅ ናፍቆት ነው። አዳም ኃጢአት ካደረገ በኋላ እግዚአብሔር በመጀመሪያ የተናገረው ቃል የፍርድ አዋጅ ሳይሆን አዳም ወዴት ነህ የሚል ነበር። የእርሱን ልባዊ ጥሪ መስማት ትችላላችሁን? ከእኔ የት ነው የተደበቃችሁት እያለን ነው። በታሪክ ውስጥ እርሱ ምን ያህል ሲፈልገን እንደነበር እንመልከት። የአዳም የልጅ ልጅ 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 የአዳም የልጅ ልጅ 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 ሄኖክ ይባል ነበር። አንድ ቀን ሄኖክ ወደ አዳም መጥቶ ስለ የአትክልቱ ቦታ ወይም የኤደን ገነት ሳይጠይቀው እንዳልቀረ አስባለሁ። ከሕያው አምላክ ጋር መመላለስ ምን ሊመስል እንደሚችል ማወቅ ፈልጓል። ምናልባት ሄኖክ ከእርሱ ያን ያህል ዕድሜ ርቀት ላይ ያለውን አዳም እንዴት ማነጋገር ቻለ ብላችሁ አስባችሁ ይሆናል። መልሱ የአዳም ዕድሜ 930 ዓመት ከሆነ የልጅ ልጅ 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 ማየት ይችላል የሚል ነው። ሄኖክ ሲወለድ አዳም 622 ዓመቱ ነበር። ሄኖክ የ65 ዓመት ሰው ሳለ እርሱን ለማናገር ሲመጣ አዳም 687 ዓመቱ ነበር። እንግዲህ ከዘፍጥረት ዘመን ቆጠራ ስንነሳ ሄኖክ የኖረው 365 ዓመት ቢሆንም ከእግዚአብሔር ጋር የተመላለሰው 300 ዓመት ነበር ማለት ነው። ሄኖክ አካሄዱን ከእግዚአብሔር ጋር በማድረግ 300 ዓመት ኖረ፣ ሌሎች ወንዶችና ሴቶች ልጆችንም ወለደ ይላል ዘፍጥረት ምዕራፍ 5 ከቁጥር 22 እስከ 23። እንግዲህ ከጥንት አያቱ ከአዳም አንደበት ስላሳለፈው የበረከትና የልብ ስብራት ሕይወት ለመስማት መጥቶ ሄኖክ ፍጹም ለውጥ ሲያደርግ ዕድሜው 65 ዓመት ነበር ማለት ነው። ምንም እንኳ ድጋፍ የሚሆነኝ የጽሑፍ ማስረጃ ባይኖረኝም ስለ አትክልቱ ቦታ ለመጠየቅ ወደ አዳም ሲሄድ ሄኖክ ድፍረት ለማግኘት ጥረት ሳያደርግ እንዳልቀር አስባለሁ። ምክንያቱም ስለዚያ ለመናገር አዳም ያን ያህል ነጻነት አይሰማውም ነበር። የአዳም ዘሮች በሙሉ ያንኑ ያውቁ ነበር። ምናልባትም ያንን በተመለከተ ከአዳም ጋር እንዳይነጋገር ገና ከትንሽነቱ ጀምሮ ሄኖክን አስጠንቅቀውት ይሆናል። ከአትክልቱ ቦታ ከተባረረ በኋላ አዳም ከፍተኛ መደበት ውስጥ እንደነበር የአይሁድ ታሪክ ጽሑፎች ያመለክታሉ። ሐዘኑ በጣም ከባድ ነበር። አንዳንድ ጽሑፎች እንደሚነግሩን አዳምና ሔዋን ጨለማ የዋጠው ዋሻ ውስጥ ነበሩ። በደረሰባቸው በጣም ከማፈራቸው የተነሳ እርስ በርስ ለመተያየት እንኳ ያፍሩ ነበር። አዳም መልክና ውበቱን አጥቷል። ከእግዚአብሔር ጋር የመመላለስን ተስፋ መስማት አንድ ነገር ነው። በእርሱ ክብር ውስጥ መኖርን ማጣት ደግሞ ፍጹም ሌላ ነገር ነው። አዳም በቃል ሊገለጥ የማይችል ጉዳት ነበር የደረሰበት። ይሁን እንጂ ሄኖክ የአዳምን ልብ ስብራት ወስዶ ከእምነትና ከእግዚአብሔር ከመጠበቅ ጋር አዋሃደው። ምንም እንኳ የአዳምን ኪሳራ በተመለከተ ትውልዶች እርስ በርሳቸው በቁጭት ቢነጋገሩበትም ሄኖክ ግን እኔ ከእግዚአብሔር ጋር እመላለሳለሁ የሚል ኪዳን አደረገ። በሁለቱ መካከል የነበረውን ግንኙነት አስባለሁ። ሄኖክ በፍርሃት ተንቀጠቀጠ። ይሁን እንጂ መጨረሻ ላይ የነበረው ፍላጎት ከፍርሃቱ በላይ ሆነ። በፍርሃት ጽላሎት ውስጥ ወደፊት ገፋ። የበለጠ ነገር እንደሚኖር አሰበ። ለእርሱ የአዳም ታሪክ ከሽንፈት በላይ ነበር። የእግዚአብሔር ትልቁ ናፍቆት ከሰው ጋር መመላለስን የሚያመለክት መሆኑን አሰበ። ከረጅም ዘመን በፊት በኤደን አትክልት ቦታ የነበረውን በረከት አዳም ለሄኖክ ሲነግረው እርሱ ውስጥ የመጓጓቱን እሳት ተመልክቶ ይሆን ወይ በማለት ራሴን እጠይቃለሁ። አዳም እያለቀሰ ነበር የልብ ስብራቱን ታሪክ ለሄኖክ የነገረው። እኔ በክብሩ ሙላት ከእርሱ ጋር ተመላልሻለሁ። የአጽናፈ ዓለሙ ፈጣሪ፣ በዓይንህ የምታየው ነገር ሁሉ ሰሪ በፊቴ ይመላለስ ነበር። የፍጥረታቱን ምስጢር ያካፍለኝ ነበር። የሰማይ ከዋክብትን ቦታ ቦታቸው ላይ ያደረገበትን ምስጢር ይነግረኝ ነበር። እኔን የፈጠሩ እነዚያ እጆች ነበሩ። እጄን ይዘውኝ የመሩኝ እነዚያ እጆች ነበሩ። ከዋክብቱን በየስማቸው ነበር የሚጠራቸው። ከዋክብቱን ዘመናትን ለመለየትና ተጓዦችን ለመምራት ምልክት ይሆናሉ። በስበትና በኤሌክትሮማግኔቲክ አውድ ምድር በእንዴት አይነት ሁኔታ ሚዛኗን እንድትጠብቅ እንዳደረገና ለሕይወት ተስማሚ የሆነውን ከባቢ አየር የሠራበትን ጥበብ አሳይቶኛል። አንድ ዘር እርሱን መሰል ዘሮች የሚያስገኝበትን በጥልቁ ውሃ የሚጠጣበትን አሰራር አሳይቶኛል። ፈጣሪ 5 ቢሊዮን የሚሆኑትን እንስሳት ዝርያ ስም እንዳወጣላቸው መብት ሰጥቶኝ ነበር። እነርሱም በተመለከተ ተወያይተናል። የመጨረሻውን ምርጫ ግን ለእኔ ነበር የተወው በማለት ነግሮትም ይሆናል። አዳም በተናገረ መጠን ሄኖክ እግዚአብሔርን የማወቅ ረሃብና ጥማት ተሰማው። እርሱም እንደ አዳም ከእግዚአብሔር ጋር ለመመላለስ ወሰነ። የተመኘውንም አገኘ። ሄኖክ አዳም ያላገኘውን እንኳ አግኝቷል። የአዳም አካል ወደ አፈር ተመለሰ። ዘፍጥረት እንደሚነግረን ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ስለወሰደውም አልተገኘም። ዘፍጥረት ምዕራፍ 5 ቁጥር 24። ሞትን ሳያይ ከዚህ ምድር ተወሰደ። በሕይወት ዘመኑ ሄኖክ ታላቅ ነቢይ ነበር። ለዚህ እኛ ላለንበት ዘመን ትንቢት ከመናገሩ ባለፈ ለነበረበትም ዘመን ተናግሯል። በመጨረሻው ዘመን በቤተ ክርስቲያን ስለሚነሱ በጸጋ እንደዳኑ ስለሚናገሩ ትዕቢተኞች፣ ይሁን እንጂ መጨረሻ ላይ ስለሚደርስባቸው ፍርድ ትንቢት ተናግሯል። ይሁዳ ምዕራፍ 1 ከቁጥር 1 እስከ 15 ይመልከቱ። የእግዚአብሔርን ፍርድ ራእይ አየ። ጌታ ከድንግል ከመወለዱ በሺህ ከሚቆጠሩ ዓመቶች በፊት ስለ እርሱ ዳግም መመለስ ተናገረ። እርሱ ገና የ365 ዓመት ሰው ሳለ እግዚአብሔር የወሰደው ለምንድን ነው? ታላቅ የትንቢት አገልግሎት ስለነበረው ነውን? አይደለም። ምክንያቱም ሄኖክ ከእግዚአብሔር ጋር ተመላለሰ እንደተባለው ነው። የዕብራውያን መልእክት እግዚአብሔርን ደስ አሰኘ ይለናል። ዕብራውያን ምዕራፍ 11 ቁጥር 5። በተሳሳተ መንገድ እንዳትረዱኝ፣ ከእግዚአብሔር ጋር መመላለሱ ታላቅና ውጤታማ የትንቢት አገልግሎት ሰጥቶታል። ይሁን እንጂ ጌታን ደስ ያሰኘው ወደ እግዚአብሔር የመቅረብ ታላቅ ረሃብና ጥማት ስለነበረው ነው። እግዚአብሔር ከእያንዳንዳችን ጋር እንዲኖረው የሚፈልገው የጠበቀ ኅብረትና መቀራረብ ደረጃ ደርሷል። የዘመናት ሁሉ የእግዚአብሔር ልብ ናፍቆት። በዘመናት ሁሉ የእግዚአብሔር ልብ ናፍቆት ያው ነበር። እርሱ ከእኛ እንደሚጠብቀው እርሱን የማወቅ ናፍቆት ያላቸው ሰዎች ከሄኖክ በኋላ የመጣውም ኖህ ወደ እግዚአብሔር ልብ የቀረበ ሌላው የአዳም የረጅም ጊዜ ትውልድ ነበር። ዘፍጥረት ኖህ አካሄዱን ከእግዚአብሔር ጋር አደረገ ይለናል። ዘፍጥረት ምዕራፍ 6 ቁጥር 9። ኖህ ለእግዚአብሔር ኅብረት ናፍቆት ምላሽ በመስጠት ወደ እርሱ ቀረበ። እርሱ ወደ እግዚአብሔር ሲቀርብ እግዚአብሔርም ወደ እርሱ ቀረበ። ወደፊት ስለሚሆን ነገሮች ተናገረው። በድንገት ዓለም ላይ የመጣው ፍርድ መጀመሪያ በእግዚአብሔርና በኖህ መካከል ምስጢር ነበር። የኖህ ከእግዚአብሔር ጋር በጣም የመቀራረብ ሕይወት ምክንያት ለሚፈልጉት ሁሉ፣ ለሚያምኑና ወደ እርሱ ለሚቀርቡ ሁሉ እግዚአብሔር በጎ ምላሽ የሚሰጣቸው መሆኑን ማመን ነበር። እግዚአብሔር ለአብርሃም በፊቴ ተመላለስ የሚል ግብዣ ባቀረበለት ጊዜ ይህንኑ በድጋሚ እንመለከታለን። ዘፍጥረት ምዕራፍ 17 ቁጥር 1። ይኸው ግብዣ በተደጋጋሚ ለይስሐቅና ለያዕቆብም ቀርቦ ነበር። ያዕቆብ ገና ሳይወለድ እግዚአብሔር ያዕቆብን ወደድኩ በማለት ተናግሮለት ነበር። ሮሜ ምዕራፍ 9 ቁጥር 13። ገና ያዕቆብ እግዚአብሔርን ከመፈለጉ በፊት እኛን በተመለከተ እንዳደረገው ጌታ እርሱን ፈለገው። ያዕቆብ ከወንድሙ በሸሸ ጊዜ እርሱን ከሚጠብቀው እግዚአብሔር ጋር ተገናኘ። ያዕቆብ ድንጋይ ተንተርሶ ተኝቶ ሳለ እግዚአብሔር በሕልሙ መላእክት የሚወጡበትና የሚወርዱበት መሰላል አሳየው። በእግዚአብሔርና በሰው መካከል ያለውን መለኮታዊ ግንኙነት የሚያመለክት ነበር። ከ400 ዓመት ባርነት በኋላ የያዕቆብ ዘር ማለት የእስራኤል ልጆች እግዚአብሔር እነርሱን ከግብፅ ያወጣበት ዋነኛ ዓላማ ምን እንደሆነ ግራ ተጋብተው ነበር። የተስፋውን ምድር ለመውረስ እንደሆነ ነበር ያሰቡት። ይሁን እንጂ ዓላማው ከዚያ በጣም የበለጠ ነበር። የእርሱ ዋናው ወይም የመጨረሻው ፍላጎት ከእርሱ ጋር መቀራረባቸው ነበር። በጣም ልባዊና ቅኔያዊ በሆነ ሁኔታ ለመላው ሕዝብ ፍላጎቱን ሲናገር እርሱ እንዲህ ነበር ያለው። በግብፅ ላይ ያደረግኩትን በንስርም ክንፍ ተሸክሜ ወደ ራሴ እንዴት እንዳመጣኋችሁ እናንተ ራሳችሁ አይታችኋል አለ። ዘጸአት ምዕራፍ 19 ቁጥር 4። ይሁን እንጂ የእስራኤል ልጆች ከተናገሩት ይህን የእርሱን ፍላጎት መረዳታቸውን አንመለከትም። አነጋገራቸው ከእርሱ ዓላማ የተለየ ፍላጎት እንደነበራቸው ያመለክታል። አንተ ማርና ወተት ወደምታፈሰው ምድር አላመጣህንም ወይም እርሻዎችንና የወይን ተክል ቦታዎችን አላወረስከንም አሉ። ዘሁልቁ ምዕራፍ 16 ቁጥር 14። ልባቸው ውስጥ ያለው ምን እንደሚወርሱ እንጂ ማንን እንደሚወርሱ ላይ አልነበረም። ሙሴ በተደጋጋሚ እግዚአብሔር ለአብርሃም ዘሮች የነበረውን ፍላጎት ነግሯቸው ነበር። ከነዚህ አንዱ ቀጥሎ ያለው ነበር። እግዚአብሔር ቀናተኛ አምላክ ነውና ሌላ አምላክ አታምልክ። ዘፍጥረት ምዕራፍ 34 ቁጥር 14። ለእስራኤል ሁሉ እግዚአብሔር እኔ ወድጃችኋለሁ በማለት ተናገረ። ይሁን እንጂ ባለማወቅና ከልባቸው ደንዳናነት የተነሳ እንዴት ወደድከን በማለት ጠየቁ። ሚልኪያስ ምዕራፍ 1 ቁጥር 2።
የእርሱን ልብ ናፍቆትና መሻት መረዳት ባለመቻላቸው ነገሩ ከፍርድ ጋር የተያያዘ መሆኑን ነበር ያሰቡት። በተደጋጋሚ ባመጹበት ጊዜ እንኳ የእርሱ ፍላጎት እንደ ጸና ነበር። በኤርምያስ ዘመን ደጋግሜ ተናገርኳችሁ፣ እናንተ ግን አላዳመጣችሁኝም፣ ጠራኋችሁ፣ እናንተ ግን አልመለሳችሁም አላቸው። ኤርምያስ ምዕራፍ 7 ቁጥር 13። ከግብፅ ካወጣቸው ጊዜ አንስቶ እስከዚህ ጊዜ ድረስ በዚህ መልኩ ሲፈልጋቸው ሲከታተላቸው እንደነበር ግልጽ አደረገላቸው። ኤርምያስ ምዕራፍ 7 ቁጥር 25 ይመልከቱ። በዚህ ሁሉ ውስጥ ፍቅሩ አልተለወጠም ነበር። ይሁን እንጂ እርሱ እኛን መፈለጉን በተመለከተ ዋና ማስረጃ የምናገኘው በኢየሱስ ነው። ኢየሱስ ራሱ እንዲህ በማለት ነበር ይህን የተናገረው። የሰው ልጅ ኢየሱስ የመጣው የጠፋውን ሊፈልግና ሊያድን ነው። ሉቃስ ምዕራፍ 19 ቁጥር 10። እርሱ እኛን ለማዳን ብቻ ሳይሆን ገና ጠላቶቹ እያለን እንኳ እኛን ለመፈለግ መጣ። በግል ለእያንዳንዳችን ያለው ሐሳብ፣ አንድን ሰው ስንፈልግ ስለ እርሱ አጥብቀን እናስባለን። ቀኑን በሙሉ ሐሳባችን ወደምንፈልገው ይሄድብናል። አንዳንዴ ሌሊት በእንቅልፍ ልባችን እናገኛቸዋለን። ምናልባትም ምን ያህል አብዝተን እንደምንፈልጋቸውና ከእነርሱ ጋር መሆን እንደምንፈልግ የልባችንን ገልጠን ለሌሎች እንናገር ይሆናል። እግዚአብሔርም እንዲሁ ነው። ለእኛ ስላለው ሐሳብ እግዚአብሔር ለዳዊት ተናግሮታል። እግዚአብሔር ለእኛ ያለውን ሐሳብ ዳዊት እንዲህ በማለት አካፍሎናል። አምላኬ ሆይ ለእኔ ያለህ ሐሳብ እንዴት ክቡር ነው! ቁጥሩስ ምንኛ ብዙ ነው! ልቁጠራቸው ብል ካሸዋ ይልቅ ይበዙ ነበር። መዝሙር 139 ከቁጥር 17 እስከ 18። ያንን መረዳት በጣም ይከብዳል። እርሱ ለእያንዳንዳችን ያለው ሐሳብ ምድር ላይ ካለው አሸዋ ሁሉ ይበልጣል። እስቲ ለአፍታ አስቡት። እስቲ ከፕላኔቱ ሁሉ፣ ከባህር ዳርቻ ሁሉ፣ ከበረሃ፣ ከሐይቅ፣ ከባህርና ውቅያኖስ ወለል ወይም ከእያንዳንዱ ጎልፍ መጫወቻ ላይ ያለውን የአሸዋ ክምችት ማሰብ ሞክሩ። ጎልፍ መጫወቻ አንድ ትንሽ ጉድጓድ ውስጥ የሚሰበሰበውን አሸዋ እንኳ መቁጠር አልችልም። እግዚአብሔር እየተናገረ ያለው በምድር ሁሉ ስላለው አሸዋ ነው። ቁጥሩ ማሰብ ከሚቻለው በላይ ነው። ባለፉት 21 ዓመታት ስለ ሚስቴ ብዙ ደስ የሚሉ ነገሮች ተናግሬያለሁ። ይሁን እንጂ ያ ሁሉ አንድ ትንሽ ብርጭቆ እንኳ መሙላቱን እጠራጠራለሁ። አጥብቃችሁ የምታስቡት ዋጋ የምትሰጡትን ነው። እንዲህ ያለውን ሐሳብ በጣም ለምትወዱት፣ ለምትናፍቁትና መቀራረብ ለምትመኙት ብቻ ነው የምትጠቀሙበት። እግዚአብሔር ምን ያህል እንደሚወዳችሁ ላፍታ እንኳ አስባችሁ ታውቃላችሁ? ለእርሱ ምን ያህል ዋጋ ያላችሁ መሆኑን ቆም ብላችሁ አሰላስላችኋልን? ገበያ ስንወጣ ዋጋ የተለጠፈባቸው ዕቃዎች በሞሉባቸው ሱቆች ወዲያ ወዲህ እንላለን። አንዳንዶቹ ቅናሽ ተደርጎባቸዋል፣ የአንዳንዶቹ ዋጋ ጨምሯል። እያንዳንዱ የተለጠፈበትን ዋጋ ነው የሚያስከፍለው። ይሁን እንጂ ገበያ የምናውቅ ከሆነ ሁሌም የምንገዛው ለእኛ ዋጋ ያላቸውን ነገሮች ወይም የምንከፍለውን ያህል ለእኛ ጥቅም የሚሰጡትን ብቻ ነው። በሕይወት ውስጥ ማንኛውም ነገር የራሱ ዋጋ አለው። ዋጋው የሚወሰነው ገዢው ለዚያ ነገር ባለው አስተሳሰብ ነው። ከጥቂት ዓመታት በፊት አንድ ቤዝቦል ለገበያ ቀርቦ ነበር። ይሁን እንጂ ያ ኳስ እንዲሁ አንድ ተራ አሮጌ ኳስ ሳይሆን ምክጉየር የተባለ ዝነኛ ሰው 17ኛውን ጎል ሲያገባ የተጫወተበት ኳስ ነበር። የኳሱ ዋጋ 2.7 ሚሊዮን ዶላር ነበር። በበኩሌ ገንዘቡ ቢኖረኝ እንኳ ያን ያህል አልከፍልም። ለምን? ምክንያቱም ለእኔ ይህን ያህል ዋጋ ያለው ነገር ስላልሆነ። ይሁን እንጂ እድሉ ቢሰጣቸው ኖሮ አንዳንዶች ከዚያ በላይ ለመክፈል እንኳ ዝግጁ እንደነበሩ በዚያ ጊዜ ማንበቤን አስታውሳለሁ። አሁን ያ ሪኮርድ ተሰብሯል። በአሁኑ ጊዜ ለዚያ በአንድ ወቅት በጣም አጓጊ ለነበረ ኳስ የዚያን ገንዘብ በጣም ጥቂቱን እንኳ የሚከፍል አይኖርም። ምክንያቱም ዋጋው ወድቋል። ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብዓቶችን ለማውረድና ተከታታይ ቪዲዮዎችን የመጠቀሚያ መድረክ። በ digital library ው በሙሉ የደቀ መዝሙርነት ግብዓቶች ከጆንና ሊዛ ቢቭሬ፣ የቪዲዮ ትምህርቶች፣ የኦዲዮ መጽሐፍት፣ የመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በሁሉም መሳሪያዎቹ ላይ ያገለግላል። በነጻ ከ111 በላይ ቋንቋዎች። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያውርዱ ወይም ወደ messengerx.com ይሂዱ። ስለዚህ ጥያቄው መሆን ያለበት በማህበረሰቡ ውስጥ የእኛ ዋጋ ምን ያህል ነው የሚለው አይደለም። ያ ሊለያይ ይችላል። በሰዎች መካከል እንኳ የሰው ልጅ ሕይወት ዋጋ ይለያያል። ምክንያቱም ገና ያልተወለዱ ልጆቻቸውን የሚገድሉ በሚሊዮን የሚቆጠሩ ሰዎች አሉ። የሕፃን ልጅ ሕይወት ከወቅቱ ችግራቸው የበለጠ አይደለም። ከእነርሱ ጋር ያላቸው ግንኙነት ጊዜና ጉልበታቸውን የሚያጠፉበትን ያህል ዋጋ ያለው ባለመሆኑ ልጆችና ሚስቶቻቸውን ጥለው የሚሄዱ ብዙ ባሎች አሉ። እነዚህ ሰዎች ከሚስቶቻቸው ወይም ከልጆቻቸው ሕይወት የበለጠ ዋጋ ለራሳቸው ምቾትና ደስታ ሰጥተዋል። ለዝሙት አዳሪነት ራሳቸውን የሸጡ አሉ። ዝርዝሩ በጣም ረጅም ነው። በማኅበረሰባችን ለብዙዎች ልብ መሰበር ምክንያት ሆኗል። በሌሎች ዓይን ፊት ቀለው በመገኘታቸው እንደማይወደዱ ወይም እንደማይፈለጉ የሚያስቡ ብዙዎች ናቸው። በአባታችን እግዚአብሔር ዘንድ ያለን ዋጋ። በእግዚአብሔር ዘንድ ያለን ዋጋ ምን ያህል ነው? ትክክለኛ ዋጋችን የሚተመነው እዚያ ላይ ነው። በዚህ አጽናፈ ዓለም ትክክለኛውንና ተገቢውን ዋጋ የሚተምን እግዚአብሔር እንጂ ሰዎች አይደሉም። ምክንያቱም በሰዎች ዘንድ የከበረ በእግዚአብሔር ፊት የረከሰ ነውና። ሉቃስ ምዕራፍ 16 ቁጥር 15። ኢየሱስ እንዲህ አለ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጣ ምን ይጠቅመዋል? ወይስ ሰው በነፍሱ ምትክ ሊከፍለው የሚችለው ዋጋ ምንድን ነው? ማቴዎስ ወንጌል ምዕራፍ 16 ቁጥር 26። እስቲ ለአፍታ ያህል በዚህ ዓለም ስላለው ሀብት አስቡ። ብዙ ሚሊዮን ዶላር የሚያወጡ መኖሪያ ቤቶች፣ ዕንቆችና የከበሩ ድንጋዮች፣ ውድ መኪኖች፣ ውድ ባህር ላይ መንሸርሸሪያ ጀልባዎች፣ አውሮፕላኖችን አስቡ። እነዚህ ምርጥ ከሆኑት እጅግ ጥቂቶቹ ናቸው። በዓለም ውስጥ በጣም ብዙ የሚወደዱ ነገሮች አሉ። ዝርዝሩ ማለቂያ አይኖረውም። በቅርቡ በተደረገ ጥናት በዓለም ላይ ያለ ሸቀጥ አጠቃላይ ዋጋ 35.8 ትሪሊየን የአሜሪካን ዶላር እንደሆነ ተገምቷል። ያ ማለት 35.8 ትሪሊየን ማለት ነው። በጣም ብዙ ሀብት ነው። እንግዲህ ይህ ሁሉ ሪል ስቴቶችን ሳይጨምር መሆኑ ነው። ይሁን እንጂ ኢየሱስ አንድ ሰው ሕይወቱን ይህን የሚያህል ዋጋ እንኳ ቢተምን ትክክል እንዳይደለ ነው የሚነግረን። የእኛ እውነተኛ ዋጋ ማለት እግዚአብሔር የተመነልን ዋጋ በዚህ ዓለም ካለው ሀብት ሁሉ የበለጠ ከሆነ እኛ ለእርሱ ምን ያህል ዋጋ ነው የምንሰጠው? ምክንያቱም እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለሙን እንዲሁ ወዷልና ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 16። በአዳም ምክንያት ለእርሱ ተላልፈን ከተሰጠን በኋላ ሉሲፈርን በመሰለ ጨካኝ አገዛዝ ውስጥ ነበርን። ሉቃስ ምዕራፍ 4 ቁጥር 6 ይመልከቱ። የአዳም አለመታዘዝ ለሁሉም ተዳረሰ። ሉሲፈር እንደ ጌታ ለሚገዛበት የኃጢአት አገዛዝ ባሪያዎች ሆነን። እርሱ በእኛ ላይ አለቃ ሆነ። በፍጹም ከዚያ መውጣት አልተቻለም ነበር። ዕጣ ፈንታችን ምንም የነጻነት ተስፋ የሌለው ዘላለማዊ ጨለማ ሆኖ ነበር። ከዚያ ነፃ መሆን የምንችለው እንደገና በዋጋ ስንገዛ ብቻ ነበር። ይሁን እንጂ ያ ዋጋ የሰው ልጅ መክፈል ከሚችለው በላይ ከባድ ነበር። ለእኛ ቤዛ እንዲሆን እግዚአብሔር ኢየሱስን ሰጠ። ማንም ምንም እኛን መግዛት የሚችል ዋጋ መክፈል አይችልም። ምክንያቱም እግዚአብሔር የነፍስ ቤዛ ውድ ነውና በቂ ዋጋ ከቶ ሊገኝለት አይችልም ይላል መዝሙር 49 ቁጥር 8። እግዚአብሔር ለነፍሳችን ያንን የሚያህል ከባድ ዋጋ ስለተመነ እኛን የገዛን በራሱ በኢየሱስ ነበር። ጳውሎስ እግዚአብሔር በዋጋ ገዝቷችኋል ይላል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20። እንደገና ደግሞ እንደ እግዚአብሔር አብ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአትን ይቅርታ አገኘን ይላል ኤፌሶን ምዕራፍ 1 ቁጥር 7። በዚህ አጽናፈ ዓለም እግዚአብሔር አብ የልጁ ኢየሱስን ያህል ዋጋ የሚሰጠው የለም። ያም ሆኖ ግን እግዚአብሔር ታላቁን ዋጋ ከሚሰጠው ጋር የሚወዳደር ዋጋ ለእኛ ሰጠን። እዚህ ላይ አንድ በጣም የሚገርም ነገር አለ። ለኢየሱስ ከሰጠው ዋጋ ያነስን ቢሆን ኖሮ እግዚአብሔር አብ አሳልፎ አይሰጠውም ነበር። ምክንያቱም እግዚአብሔር ኪሳራ ውስጥ አይገባም። ጥሩ ያልሆነ ክፍያ ወይም ልውውጥ የሚደረገው ለአንድ ነገር ከሚሰጠው የበለጠ ወይም ያነሰ ዋጋ ሲከፈል ነው። ለእግዚአብሔር ምን ያህል ዋጋ ያላችሁ መሆኑን ማየት ቻላችሁ? ኢየሱስ ይህን እውነት ያረጋገጠው እኛ አንድ እንደሆንን እነርሱም አንድ እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ፣ ይህም እኔ በእነርሱ አንተም በእኔ መሆንህ ነው። አንተ እንደላከኝና እኔን በወደድከኝ መጠን እነርሱንም እንደወደድካቸው ዓለም ያውቅ ዘንድ አንድነታቸው ፍጹም ይሁን በማለት ነበር። ዮሐንስ ወንጌል ምዕራፍ 17 ከቁጥር 22 እስከ 24። ኢየሱስን የሚወደውን ያህል እግዚአብሔር እኛንም እንደወደደ ነው ኢየሱስ እየነገረን ያለው። ይህን ልብ አደረጋችሁ? ምን ያህል ዋጋ እንዳላችሁ አያችሁ? እናንተን የሚፈልገው ለምን እንደሆነ ተረዳችሁ? አዎን፣ እኔ ከብዙዎች አንዱ ነኝ። ምናልባት አንዳንዶቻችሁ አዎን እግዚአብሔር ያንን ያደረገው ለሰው ልጆች በሙሉ ነው፣ ታዲያ በብዙዎች መካከል እኔ ምንም ማለት አይደለሁም የሚል መከራከሪያ ታቀርቡ ይሆናል። ለዚህ መልሱ በዓለም ያለኸው አንተ ወይም አንቺ ብቻ ብትሆኑ ኖሮ እግዚአብሔር ይፈልጋችሁ ነበር። ይህንኑ የሚያህል ታላቅ ዋጋ ከፍሎ ይገዛችሁ ነበር። ይህ በኢየሱስ አገልግሎት በግልጽ ታይቷል። ለብዙዎች ስለ እግዚአብሔር መንግሥት ሲያስተምር ቀኑን ሙሉ ውሎ ነበር። በጣም ደክሞት ነበር። ያም ሆኖ በቸልታ የማያልፈው አንድ ነገር ነበር። በመንፈስ ቅዱስ ምሪት በጀልባ ተሳፍረው ወደ ገሊላ ባህር ማዶ እንዲሄዱ ኢየሱስ ለደቀ መዛሙርቱ ተናገረ። ባህሩ መካከል ሳሉ ማዕበል ተነሳ፣ ሕይወታቸው ለአደጋ ተጋለጠ። ኢየሱስ ግን ደክሞት ተኝቶ ነበር። በጣም ፈርተው የነበሩት ደቀ መዛሙርት ከእንቅልፍ ቀስቅሰው እየመጣ ስላለው አደጋ ነገሩት። ኢየሱስ ጸጥ እንዲል ነፋሱንና ማዕበሉን አዘዘ። ምንም ጉዳት ሳይደርስ የተናወጠውን ባህር አልፈው ሄዱ። ወደ ባህሩ ሌላ ማዶ ሲደርሱ ማረፍ ነበረባቸው። ይሁን እንጂ ገና በጀልባ እንደወረዱ አጋንንት ያደሩበት ሰው አጋጠማቸው። በመቃብሮች መካከል ነበር የሚኖረው። በሰንሰለት እንኳ እርሱን ይዞ ማቆየት አልተቻለም ነበር። ቀኑንም ሆነ ሌሊቱን በመቃብሮች መካከል ይንከራተት ነበር። ይጮህና አካሉንም በድንጋይ ይቆራረጥ ነበር። የማርቆስ ወንጌል ምዕራፍ 5 ከቁጥር 3 እስከ 5 ይመልከቱ። ይህ ሰው በዚህ ዘመን በሕይወት ቢኖር ኖሮ የአእምሮ ሕመምተኞች ሆስፒታል ይገባ ነበር። ምናልባትም ብቻውን እንዲሆን ይደረግ ነበር። ክኒኖች እየተሰጡት ዘመኑን ሁሉ ያሳልፍ ነበር። አብዛኞቹ ሰዎች ይህ ሰው ለምንም እንደማይጠቅም፣ በሕይወት የሚኖረው ሕጉ እርሱን መግደል የማይፈቅድ በመሆኑ ብቻ እንደሆነ ያስቡ ነበር። ለማኅበረሰቡ የሚያስፈልግ ዕዳ እንደሆነ ይቆጠር ነበር። ምንም ዋጋ የማይሰጠው እንደሆነ ነበር የሚታሰበው። እርሱን ማግኘት የሚፈልጉ በጣም ጥቂት ሰዎች ብቻ ነበሩ። ይሁን እንጂ ይህ እብድ ሰው ለአባት እግዚአብሔር፣ ለኢየሱስና ለእግዚአብሔር መንፈስ ታላቅ ዋጋ ያለው ነበር። ኢየሱስ ኃያል በሆነ ሁኔታ አገለገለው። የእርሱ ነፃ መውጣት እጅግ ብርቱ ከመሆኑ የተነሳ ቀኑ ከመምሸቱ በፊት ልብሱን ለብሶ ወደ አእምሮ ተመልሶ ኢየሱስ አጠገብ ተቀምጦ ነበር። አስደናቂው ነገር ደግሞ ኢየሱስ ሰውየውን ካገለገለው በኋላ እንደገና በጀልባ ወደ ባህሩ ማዶ መመለሱ ነው። ማርቆስ ምዕራፍ 5 ቁጥር 21። እግዚአብሔር ለእኔ ይህን ግልጽ ያደረገበትን ቀን በፍጹም አልረሳውም። በጣም ነበር የገረመኝ። ቀኑን ሙሉ ሲደክም የዋለው ኢየሱስ ከማዕበል ጋር እየታገለ ባህሩን መሻገሩና ማኅበረሰቡ ለምንም እንደማይጠቅም የሚቆጥረውን አጋንንት ያደሩበትን ሰው አገልግሎ እንደገና ወደ መጣበት መመለሱ ለእኔ በጣም የሚገርም ነገር ነው። ያን ሁሉ ርቀት የተጓዘው፣ ያን ሁሉ የደከመው አንድ ሰው ብቻ ለማገልገል ነበር። ይህን በተረዳው ጊዜ በምድር ላይ ያለሁት እኔ ብቻ ብሆን ኖሮ እርሱ ይፈልገኝ እንደነበርና ከእርሱ ጋር ኅብረት እንዲኖረኝ ቤዛ ይከፍልልኝ እንደነበር ተገነዘብኩ። እርሱ በተወለደ ምሽት የሰማይ መላእክት በምድር ሰላም ይሁን፣ ለሰዎች ሁሉ በጎ ፈቃድ ይሁን በማለት መዘመራቸው ሊገርመን አይችልም። እግዚአብሔር ምን ያህል አጥብቆ እንደሚፈልገን በዓለም ፊት በግልጽ ታየ። ኢየሱስ እያንዳንዳችንን የሚመለከትበት ሁኔታ። ጌታ ከሰጠኝ ታላላቅ መገለጦች አንዱ የመጣው ድነት ከተቀበልኩ ከአጭር ጊዜ በኋላ ነበር። እየነዳሁ ሳለ ከእርሱ ጋር ኅብረት እያደረግኩ ነበር። በድንገት አስተሳሰቤን ሁሉ የሚለውጥ አንድ ነገር ይናገረኝ ጀመር። ጆን፣ ምን ያህል ዋጋ እንደሰጠው ታውቃለህን? በማለት በዝግታ ለልቤ ተናገረ። ይህን እንደሰማሁ ማመን ከብዶኝ ነበር። ይሁን እንጂ ድምፁ የጌታ መሆኑ ገብቶኝ ነበር። ስለዚህም ጌታ ሆይ፣ ይህን ማመን በጣም ይከብደኛል። አንተ ሰማይና ምድርን የፈጠርክ ኢየሱስ እኔን በጣም ታናሹን ሰው በአንተ ዘንድ ይህን ያህል ዋጋ እንደተሰጠኝ መቀበል ከባድ ነው። ይህን የምቀበለው በሦስት የአዲስ ኪዳን ቃል ስታረጋግጥልኝ ብቻ ነው አልኩ። ይህን ካልኩ በኋላ ልቤ ውስጥ ፊልጵስዩስ ምዕራፍ 2 ቁጥር 3 ምን ይላል አለኝ። ይህን ጥቅስ በቃሌ አጥንቼ ነበር። ሌሎች ከእናንተ እንደሚሻሉ በትሕትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ የሚለውን ተናገርኩ። ጌታም የመጀመሪያውን ጥቅስ አግኝተሃል ማለት ነው አለኝ። እኔም ጌታ ሆይ፣ ይህ እኮ ሌላ ሰው ከእርሱ የተሻለ መሆኑን እንዲቆጥሩ ጳውሎስ ለፊልጵስዩስ አማኞች የተናገረው ነው። ያ አንተ ከእኔ ጋር ስላለ ኅብረት አይደለም የሚናገረው አልኩ። ወዲያውኑ እኔ ራሴ ያላደረግኩትን ልጆቼ እንዲያደርጉ አልናገርም አለኝ። ከዚያም በብዙዎች ቤት ውስጥ ያለው ችግር ይኸው ነው አለኝ። ወላጆች ከልጆቻቸው እነርሱ ራሳቸው ዘንድ የሌለ ጸባይ ይጠብቁባቸዋል። መጀመሪያ እርሱ ራሱ አርአያ ካልሆነልን በቀር ጌታ ከኛ ምንም አይጠብቅም። ይህን ማየት ብችልም ጌታ ያን ያህል ክብር የሰጠኝ መሆኑን አላሳመነኝም ነበር። ስለዚህም ጌታ ሆይ፣ ይህ እኮ አንድ ጥቅስ ብቻ ነው፣ ሌሎች ሁለት እፈልጋለሁ አልኩ። ይህን ስል ጥንቃቄ ማድረጌ እንጂ መዳፈሬ አልነበረም። ከዚያም በጥያቄ መልክ አንድ ነገር ተናገረኝ። ጆን፣ መስቀል ላይ የተሰቀለው ማን ነው? አንተ ወይስ እኔ ነበር ያለኝ። መልሱን ቀድሞውኑ የማውቀው ቢሆንም ደነገጥኩ። ቀድሞ የማውቀው አሁን የበለጠ እውን ሆነልኝ። በተረጋጋ መንፈስ ኢየሱስ ሆይ አንተ ነህ አልኩ። በመቀጠል ኢየሱስ መስቀል ላይ መሰቀል የነበረብህ አንተ ራስህ ነበርክ። ይሁን እንጂ እኔ ኃጢአትህን፣ ፍርድህን፣ ሕማምህን፣ ደዌህን፣ ስቃይህንና ድህነትህን ተሸከምኩ።
ግን ያደረግኩት ለአንተ ዋጋ ከመስጠቴ አንተን ከማክበር የተነሳ ነበር አለኝ። ቃሉን ስሰማ ተንቀጠቀጥኩ። እርሱ ከተናገረው የተነሳ ጥርጥር ከውስጤ ጠፋ። እርሱ የሚገባውን አለማግኘቱን ረጋ ብዬ አሰብኩ። እርሱ ጻድቅ ነበር፣ ንጹሕ ነበር። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ወደ ልቤ መጣ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት መስቀል ላይ ተሸከመ፣ በእርሱ ቁስል እናንተ ተፈውሳችኋል ይላል። በእርግጥም እርሱ ከራሱ በላይ ለእኔ ዋጋ መስጠቱን አወቅኩ። ማልቀስና ማምለክ ጀመርኩ። ሦስተኛ ጥቅስ እንደሚኖር አውቃለሁ። በእርግጥም ወዲያው ለልቤ ተናገረ። ሮሜ ምዕራፍ 12 ቁጥር 10 ምንድን ነው የሚለው አለኝ። የማውቀው ሌላ ጥቅስ ስለነበር በቃሌ ደገምኩት። እርስ በርሳችሁ በወንድማማች መዋደድ አጥብቃችሁ ተዋደዱ፣ አንዱ ሌላውን ከራሱ በማስበለጥ እርስ በርሳችሁ ተከባበሩ ይላል። እኔ ከብዙ ወንድሞች አንዱ አይደለሁም? ሮሜ ምዕራፍ 8 ቁጥር 29 ሲል ሰማሁት። ወንድሞቼን እህቶቼን አስቀድሜያለሁ፣ ከኔ እነርሱን አስበልጫለሁ አለኝ። ኢየሱስ ምን ያህል እንደሚወደን ብዙ ጊዜ ሰምቻለሁ። እርሱ ይህን ለልቤ ሲናገር ግን በግለሰብ ደረጃ እኛ ለእርሱ ምን ያህል ውድ መሆናችን የበለጠውን ሆነልኝ። እንዲያውም ቤተሰቡ ውስጥ ያሉትን ርስቴ ብሏቸዋል። ለእርሱ የተለየን መሆናችንን ነግሮናል። የእርሱ ዓይን ብሌን እንደሆንን ነግሮናል። እስቲ ይህን ለመረዳት ሞክሩ። እርሱ በእኛ ደስ ይሰኛል። ይህን ድንቅ እውነት ደግሞም ውብ ቃል ስሙ። አምላክሽ እግዚአብሔር ከአንቺ ጋር ነው፣ እርሱ የሚታደግ ኃያል ነው። በአንቺ እጅግ ደስ ይለዋል፣ በፍቅሩ ያሳርፍሻል፣ በዝማሬም በአንቺ ሐሴት ያደርጋል ይላል ሶፎንያስ ምዕራፍ 3 ቁጥር 17። ሰው ምንድን ነው? ታላቁና ቅዱሱ እግዚአብሔር ሥጋ ለባሽ ለሆኑ ሰዎች ይህን ያህል ትኩረት መስጠቱን መላእክት በመገረም ይመለከታሉ። የጣቶችን ሥራ ሰማያትን ስመለከት፣ በስፍራቸው ያኖርካቸውን ጨረቃንና ከዋክብትን ሳይ፣ በሐሳብህ ስፍራ ትሰጠው ዘንድ ሰው ምንድን ነው? ትጠነቀቅለትስ ዘንድ የሰው ልጅ ምንድን ነው? የሚል እናነባለን። መዝሙር ምዕራፍ 8 ከቁጥር 3 እስከ 4። ምንም እንኳ እነዚህን ቃሎች የጻፈው ዳዊት ቢሆንም በእርሱ ዙፋን ዙሪያ ያሉ ኃያላን መላእክት የሚያስቡትን እግዚአብሔር እንዲሰማ አድርጎት ሊሆን እንደሚችል አስባለሁ። ይህ ኃያል አምላክ አጽናፈ ዓለምን ሲፈጥር እነዚህ መላእክት አይተዋል። በአክብሮትና በፍርሃት አንዱ ለሌላው ቅዱስ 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 ይላል። ምክንያቱም እያንዳንዱ ያለፈ ደቂቃ የክብሩን ሌላ ገጽታ ይገልጣል። ስለሆነም እነርሱ ማድረግ የሚችሉት ለዘላለም ቅዱስ እያሉ መኖር ብቻ ነው። ዙፋኑ ያለበት አዳራሽ በትንሹ 10 ሚሊዮን ሰዎች ማስቀመጥ የሚችል አዳራሽ፣ መድረክ እስኪናወጥ ድረስ በጣም ይጮኻሉ። ይህም ሁሉ ሆኖ ይህ ድንቅ አምላክ ለእኛ ይህን ያህል ትኩረት መስጠቱ ያስደንቃቸዋል። በምድር ላይ ካለው አሸዋ በላይ እጅግ የላቀ በመሆኑ ለእኛ ያለውን የፍቅርና የመልካምነት ሐሳብ ይመለከታሉ። ይህ እጅግ ያስደንቃቸዋል። የላቀ ዋጋ የሰጠን ንብረቱ ነን። በጣም የሚፈልገው ጌጥ፣ እርሱ ማደሪያ ማድረግ የፈለገው መቅደስ የሚሰራበት ሕያዋን ድንጋዮች ነን። እግዚአብሔር ለእኛ እንዲህ የሚያስበው ለምንድን ነው? እንዲህ እንዲሆን እኛ ምን ያደረግነው አስተዋጽኦ አለ? ከሁሉም የበለጠ ታላቅ እውነት ይህ ነው። የእርሱን ፍቅር እንድንቀበልና እርሱ ይህን ያህል እንዲፈልገን የሚያደርግ እኛ ምንም ያደረግነው ነገር የለም። እኛ በኃጢአታችን የጠፋን ኃጢአተኞች፣ ክፉዎችና ጠላቶቹ ሆነን ሳለ እርሱ ፈለገን። የእርሱ ፍቅር ብቻ ማየት የሚችለውን እኛ ውስጥ አየ። እርኩሰት ውስጥ፣ ኃጢአት ውስጥ፣ ጥፋት ውስጥ እርሱ የከበረ ነገር አየ። ብዙዎች ቀላል ዋጋ የሚሰጡትን እንዲያውም እንደ ዋጋ ቢስ የሚቆጥሩትን ነገር እርሱ እንደ አንድ ክቡር ነገር ለራሱ ገዛው። ከነበርንበት ሁኔታ ባሻገር ያለውን አየ። የእርሱ ጸጋ ብቻ ማስገኘት የሚችለውን አየ። አሁን በዋጋ ተገዝታችኋል፣ ስለዚህ የዓለም ባሪያዎች አትሁኑ የሚለው የቅዱሳት መጻሕፍት ቃል የበለጠ ግልጽ ሊሆንልን እንደሚችል አስባለሁ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2። ይህን ያህል የተወደደና ዋጋ የተሰጠው ሰው በአንድ ወቅት ባሪያ ወደ ነበረበት እውነተኛ ዋጋችንን ዝቅ ወደሚያደርግ ሥርዓት የሚመለሰው ለምንድን ነው? እርሱ በመላው አጽናፈ ዓለም ታላቅ ባለሥልጣን መሆኑን በእውነት ከተገነዘብን፣ ያም ሆኖ በግል እያንዳንዳችንን የሚፈልግ መሆኑን ከተረዳን፣ ወደ እርሱ እንድንቀርብ ያቀረበልንን ታላቅ ግብዣ ችላ የምንለው ለምንድን ነው? በፍጹም ችላ ማለት የለብንም። እርምጃ ከመውሰድ ወደ ኋላ የሚይዘን አለማወቅ ብቻ ነው። በጣም ጠቃሚ ማሳሰቢያ አለኝ። እግዚአብሔር እኛን እየፈለገ መሆኑን መጽሐፍ ቅዱስ ቢነግረንም እኛ ወደ እርሱ በመቅረብ ምላሽ መስጠት አለብን። ኢየሱስ ክርስቶስን እንደ ግላችሁ አዳኝና ጌታ ካልተቀበላችሁ አሁኑኑ በዚህ መጽሐፍ ጀርባ ወዳለው ተጨማሪ ሐሳብ መሄድ ይኖርባችኋል። የጥናት ጥያቄዎች።
አንደኛ፣ የእስራኤል ልጆች ከ400 ዓመት የግብፃውያን ባርነት ነፃ ሲወጡ እግዚአብሔር እነሱን ነፃ ያወጣበትን ዓላማ በተመለከተ ግራ ተጋብተው ነበር። ጌታ እኔ ለራሴ አወጣኋችሁ ብሏል። እነርሱ ግን የተስፋውን ምድር ለመውረስ ብቻ እንደነበር ስላሰቡ በየጊዜው ይነጫነጩና ያጉረመርሙ። እነርሱ ግን የተስፋውን ምድር ለመውረስ ብቻ እንደነበር ስላሰቡ በየጊዜው ይነጫነጩና ያጉረመርሙ ነበር። የዚህ መጽሐፍ ደራሲ እንዳለው ልባቸው ምን እንደሚወርሱ እንጂ ማንን እንደሚወርሱ ላይ አልነበረም። ወደ ራሱ ሊያመጣችሁ በመፈለጉ እግዚአብሔር ከኃጢአት ባርነት ነፃ አውጥቷችኋል። እናንተ ግን በየጊዜው ትነጫነጫላችሁ፣ ታጉረመርማላችሁን? ምናልባት ምንና ማንን በተመለከተ ግራ መጋባት ውስጥ ትሆኑ ይሆን? ሁለተኛ፣ በዚህ ምዕራፍ የተወደዱና ዋጋ የተሰጣቸው ሰዎች በአንድ ወቅት ባሪያ አድርጓቸው ወደ ነበረ ሥርዓት መመለስ የሚፈልጉት ለምንድን ነው የሚል ጥያቄ ተነስቶ ነበር። ለዚያ ጥያቄ የምትሰጡት መልስ ምንድን ነው? ሶስተኛ፣ ደራሲው ድነት ከተቀበለ አጭር ጊዜ በኋላ በእግዚአብሔር ፊት ምን ያህል ዋጋ ያለው ሰው መሆኑን በተመለከተ ተናግሮት ነበር። እናንተ ከፍተኛ ዋጋ ያላችሁና በጣም የሚወደድ ጌጥ እንደሆናችሁ መገንዘባችሁ ሕይወታችሁንና ከእርሱ ጋር ያላችሁን ግንኙነት በእንዴት አይነት ሁኔታ ነው መለወጥ? ሶስተኛ፣ ደራሲው ድነት ከተቀበለ አጭር ጊዜ በኋላ በእግዚአብሔር ፊት ምን ያህል ዋጋ ያለው ሰው መሆኑን በተመለከተ ተናግሮት ነበር። እናንተ ከፍተኛ ዋጋ ያላችሁና በጣም የሚወደድ ጌጥ እንደሆናችሁ መገንዘባችሁ ሕይወታችሁንና ከእርሱ ጋር ያላችሁን ግንኙነት በእንዴት አይነት ሁኔታ ነው መለወጥ ያለበት ወይም የለወጠው? ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብዓቶችን ለማውረድና ተከታታይ ቪዲዮዎችን የመጠቀሚያ መድረክ። በ digital library ው በሙሉ የደቀ መዝሙርነት ግብዓቶች ከጆንና ሊዛ ቢቭሬ፣ የቪዲዮ ትምህርቶች፣ የኦዲዮ መጽሐፍት፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በሁሉም መሳሪያዎቹ ላይ ያገለግላል። በነጻ ከ111 በላይ ቋንቋዎች። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያውርዱ ወይም ወደ messengerx.com ይሂዱ።